እግዚአብሔር ሰው መንታ ጸንሳ መታለች።
ወዬ መታ።
አዎ።
እዚህ ቤት ጉድ ነው። እሺ በለው እስኪ።
እህታችን ሀዊ ትባላለች።
እሺ።
የመጣችው ከሱሉልታ ነው። ታህሳስ 16 ተካፈለች።
እሺ።
የመጣች ለሌላ case ነበረ።
እዚህ ቤት?
አዎ፣ አንድ ሴት ልጅ አላት፣ ግን ወንድ ልጅ ትፈልጋለች። ሆዷ ነፍቶ ገፍቶ ውስጧ የሚገላበጥ ነገር አለ። እሷ ልጅ ጽንስ አለ ብላ ነው የምታስበው። ነገር ግን ሄዳ ስትመረመር የለም። ታህሳስ 16 እዚህ ተካፈለች። አንተ ስትጸልይ አሜን ብላ ጸለየች። በውሃ ላይ በዘይት ላይ ጸልያ ሄደች።
እሺ።
ማታ ላይ ቤቷ ገባች። ያን ዘይትዋ ተጠቀመችውና በነገታው ጠዋት ቁርስ ልበላ ስል አቁነጠነጠኛለች። ከዛ ወደ ጓሯ ሮጣት ነፍስ ያለው ነገር እንደ አንጀት የሆነ ነገር ሆዷን ነፍቶ የነበረ ከውስጧ ውስጥ መርገም ወደቀ።
ለጌታ ለኢየሱስ እልልታ ጭብጨባ እስኪ።
ይቀጥላል የኔ ነገርማ ይቀጥላል። አይ የኔ ጉዳይ እንደገና እንደገና ይቀጥላል የኔ ነገርማ ይቀጥላል። አይ የኔ ጉዳይ እጆች እነሱና የማምለጫ አለቴ ነህ፣ ቀን ሲከፋ ያመለጥኩብህ ማትሰበር ነምርኮሴ ላይ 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 ማን ሊነካኝ እኔ አንተን ይዤ። እጆቻችሁን ከፍ አድርጉና እጅ ጭነ መርቀኸኛል ተባረክ ብለ ለጠላቴ መልስን ሰጠኸው አትንካው ብለ እልፍ ስል የበረከት ምንጭ ያጋጥመኛል ገና ሳትደርስ ስራዬን ሰርተ እልልታ የምችል ሰው አለ ወይ? የማምለጫ አለቴ ነህ ቀን ሲከፋ ያመለጥኩብህ ማትሰበር ማትሰበር ነምርኩሴ ላይ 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 ማን ሊነካኝ እጅ ያለው ማጨብጨብ የሚችል ሰው አለ ወይ? ዘምር አለኝ
ዘምር
አለኝ በሉታ ዘምር አለኝ ዘምር አለኝ ስራ ተሰርቷል ዘምር ቀንበር ተሰብሯል ዘምር ማልቀስ አበቃ። አቤት አቤት አቤት! እጃችሁን ከፍ አድርጉና ስራ ተሰርቷል ቀንበር ተሰብሯል ዘምር ማልቀስ አበቃ። እልልታ ያለው ሰው አለ ወይ?
እንዳትወልድ የማዕፀን በሯ ላይ የቆመው ተወገደ።
አሜን። ወጣ ከውስጧ።
ወጣ ከውስጥ ያለች በጣም እንደ ነፍስ ያለው ነገር ወጣ። ከዛ የተፈጠረ ነገር የለም። በቲቪ እያገለገልክ እንዲህ አልክ፣ ማዕፀናችሁ ላይ የተቀመጠ እንዳትወልደው የከለከላችሁ ዛሬ ከመንገዳችሁ ተነስቷል ብለህ ጸለይክ። አሜን ብላ ካንተ ጋር ጸለየች። ወዲያው በዛ ወር የሴት ወግ ቀረ።
ቀረ።
እሷ አንድ ልጅ ነበረ የምትፈልገው። ሄዳ ስትመረመር ምን ቢሆን ጥሩ ነው? መንታ።
መንታ መንታ።
የእግዚአብሔር ሰው ሁለት ልጇን አንዷን በዚህ አንዱን በዚህ አቅፋ፣ አዎ እንደሷ አቅፋ መታ እንድትመሰክር ጸልይላት፣
ልመርቃችሁ ልመርቃችሁ ከነገ ጀምሮ መንታ መንታ በር ይከፈትላችሁ። መንታ መንታ ልጆች ወደ ቤትሽ ይምጡ። የምስቅበት ዓመት ይሁንልሽ። አሜን።
ስሜ አዊ ይባላለሁ። የመጣሁት ከሱሉልታ ነው።
ምንድን ነው ቤተ እምነትሽ?
ቤተ እምነቴ ኦርቶዶክስ ነው።
ኦርቶዶክስ ነሽ?
አዎ።
አታጨበጭቡላትም? የሚገርም ነው። እሺ።
እና የአንተን ቻናል በጣም እከታተል ነበረ። ቤተሰቤ በሙሉ ኦርቶዶክስ ስለሆኑ ቤተ እምነታችን አይፈቅድም። እኔ ግን እየተደበቅኩ እከታተላለሁ።
ማየት የምችይበት chance የለም።
ማየት የምችልበት chance የለም። አንዳንድ አጋጣሚ በቃ ደቂቃዎችን ሳገኝ እከታተላለሁ እና ታህሳስ 16 እስከ 19 ጉባኤ በነበረ ሰዓት መጣው። መጥቼ እዛ አካባቢ ነው የተቀመጥኩት። ተቀምጬ ከጉባኤው ጋር ተካፍዬ ውሃና ዘይት ይዤ ሄድኩኝ። ከዛን እስከ ታህሳስ ድረስ period አልመጣም ነበረ ለ5 ወር። እኔ ነፍሰ ጡር ነኝ ብዬ ነበር የጠበቅኩት። የመጀመሪያ ልጄን ስወስድ አራተኛ ወሬ ላይ ነው ክትትል የምትጀምሩ ተብዬ 4 ወር ጠብቄ ነው የሄድኩት። 4 ወር ሲሆነኝ እሄዳለሁ ብዬ ቁጭ ብዬ ያለው ቻናሉ ጉባኤ አለ ብሎ ሲያስተላልፍ መጣውኝ። ስመጣ ጉባኤውን ተካፍዬ ምን ብዬ ሄድኩኝ ወደ ቤቴ ማለት ነው። ከዛን ማክሰኞ ዕለት ሐኪም ቤት ሄድኩኝ። ሐኪም ቤት ሄጄ check ስደረግ የለም፣ 5 ወር የቀረው እንደ ልጅ የምገላበጠው ሁሉ ምንም ልጅ አይደለም፣ ምንም የለም፣ እርግዝና የለም ተባልኩ።
ልጅ አይደለም።
እሺ እግዚአብሔር እንደፈቀደ ይሁን፣ የነቢዩ መስፍን አምላክ ይሰጠኛል፣ ልጅ ካልሆነ ከውስጤ ያውጣው ብዬ ዝም ብዬ ሄድኩኝ። ከዛን ሮብ ጠዋት ተነሳውኝና ቁርስ ሰርቼ ቁርስ ልበላ ሲል ትዝ ስለኝ ዘይቱ አለ። ዘይቱን ተነስቼ ጠጣውኝ። ጠጥቼ እግዚአብሔር ሆይ ሆዴ ውስጥ ያለውን ነገር ልጅ ካልሆነ አውጣው አልኩና ጠጣው ዘይቱን። 10 ደቂቃ መቀመጥ አልቻልኩም።
ዘይቱን ጠጥተሽ?
አዎ።
እዚህ የተጸለየ ዘይት ነው።
እዚህ የተጸለየ ዘይት።
እሺ።
ወደ ሽንት ቤት ሲሄድ በቃ አንጀት ይመስላል እንዲህ ተሳስቦ ነው። በጣም ትልቅ ነገር ነው። እንዲህ እየተንቀጠቀጠ ወጣ።
በማህፀንሽ?
አይደለም፣ በሰገራ ወጣ።
ወጣ።
እግዚአብሔር ተመስገን። ያኔ ሆዴ እንደዚህ ነፋ የነበረው ሁሉ የለም። በቃ ከዛን ወዲህ ጠፋ።
ይገርም።
ያ ሆዴ በቃ ብጃማ ለብሼ ሲሄድ ብጃማ ሁሉ ይይዘኝ ነበረ። ከዛም በኋላ ቲሸርቶች በሆዴ ስለብስ ራሱ የለም።
ይገርማል።
ከዛም የነቢይ መስፍን አምላክ ልጅ ይሰጠኛል፣ እኔ ሴት አለችኝ ወንድ ነው የምፈልገው ብዬ ሁሌ ቻናል በምጸልይበት ሰዓት በቻናል በቲቪ እከታተልና ጸልያለሁ። ያገኘሁትን አጋጣሚ እጠቀማለሁ። ከዛን ግንቦት 12 ነበረ እኔ period ን የምጠብቀው። እየጠበቅኩ ያለው ግንቦት 1 መጣ። ምን ሆኖ ነው ያለ ጊዜ የመጣው ብዬ ዝም ብዬ አሰብኩና ዝም አልኩኝ። ከዛን ግንቦት 4 ላይ አንዲት ትመሰክራለች። ጫት እየቃምኩኝ ልቅም ብዬ ቁጭ አልኩኝና የነቢይ መስፍን አምላክ እናንተ ማህፀን ላይ ተቀምጦ ልጃችሁን የምበላ አውሬ ሞተ ስባል አሜን ብዬ ተቀበልኩኝ። ከዛን ውሃ ማስቀምጬ ነበረ። ያቺ 4 ዓመት ከ3 ወር ልጅ አለችኝ። እሷም ተነሺ መስፍን መጣን ጸልይ ትለኛለች። ከዛን ውሃውንም አስቀምጬ screen ኑ ስር አሜን ውሃ እኔ ወንድ ልጅ ነው የምፈልገው የነቢይ መስፍን አምላክ መጥቼ መሰክራለሁ ስጠኝ አልኩኝ። አሜን ብዬ screen ኑን እንደዚህ ፊት ለፊት ስመጣ እንደዚህ በደረት እያሻሸ ሆዴን ነካከው። ከዛም በኋላ በ3 ወር በጣም አመመኝ። ከዛን በኋላ አልመጣም። ከግንቦት 4 ጀምሮ እመም ጀመረኝ። በቃ ያቅለሸልሸኛል፣ ወደ ላይ ይለኛል፣ በቃ በጣም ያመኛል። ምግብ ምንም ነገር አልበላም። ከዛም በ3 ወሬ ሄድኩኝ ሐኪም ቤት። ሲሄድ ጽንስ ነሽ ማህፀን አርግዘሻል አሉኝ። ተመስገን ብዬ ገባሁ። ክትትል በቀደም ዕለት ነው የሄድኩት፣ በማክሰኞ የዛሬ ሳምንት ነው። ሁሌ የነቢይ መስፍን አምላክ የምጸልይበት ቀን ነው ሐኪም ቤት የምሄደው ብዬ ራሴን አሳምነዋለሁ። ማክሰኞ ዕለት ሄድኩኝ። እኔ የምፈልገው አንድ ወንድ ነው። እግዚአብሔር ደግሞ የ5 ወር የጠበቅኩት ልጅ ነው ብዬ የጠበቅኩትን ጨምሮበት መንታ ልጅ ነው አሉኝ።
ለጌታ ለኢየሱስ። እስቲ ባካችሁ ለጌታ ከሆነ በደንብ እልልታ፣ ጭብጨባ ለኢየሱስ። አሁንም ቤተ እምነትሽ ኦርቶዶክስ ነው?
አዎ።
ቤተሰብ ሙሉ?
ሁሉም።
ባለቤትሽም? አሁን ስንት ወሩ ነው ጽንሱ?
5 ወር።
እ? 5 ወር። እሺ፣ ምንድን ነው? ወንድና ሴት ነው? ወንድ ናቸው?
አላወቅኩም። አንዱ ወንድ ይመስላል፣ አንደኛው አለየም አሉ። ነው የምፈልገው ወንዶች ነው።
ሁለቱም ወንድ ይሁኑ?
ይሁኑ።
ይሁኑ ይሁኑ ወይ? ወዳጆቼ እዚህ ቤት ያላችሁ ልጅ በብር አይሰጥ። እውነት ውሸት? ይኸው እዚህ ቤት የመጣችሁ ሰዎች ዛሬ በባዶ እጅ አትመለሱ። ለእሷ መንታ ነው የሰጣት አይደል? ላንተ ደግሞ አራት መንታ ይዞ ይመጣል። ካመንክ ብቻ አሜን በል ነው።
እሺ፣ አንድ ጥያቄ ልጠይቃት። እጄን ጭኜ ያለው እጄን ጭኜ ጸልያል።
እኔ ነኝ screen ላይ እጄን የጫንኩትና እንደዚህ።
ቤቴል ቲቪ ላይ።
ቤቴል ቲቪ ላይ።
ምን ብለሽ ጫንሽ?
በቃ ሴትዮዋ ስትመሰክር የማህፀን ካንሰር አለብኝ፣ ያንን ተፈውሼ አሁን ልጅ አርግዣለሁኝ ስትል፣ አንተ ደግሞ ማህፀናችሁ ላይ የተቀመጠ አውሬ ይሙት ስትል አሜን አልኩና screen ኑን ጭኜ ወዴን ነካው። ከዛም period ኤ በዛው ቀረ።
እሺ፣ እዚህ ጋር ላሉ ሰዎች፣ በዚህ ቲቪ ለሚሰሩ ሰዎች ምን ታስተላልፊያለሽ?
እኔ ምንም አለም፣ እመኑ ነው።
ብቻ ነው የምትዩ?
እምነት ያድናል።
በቃ እምነት ያድናል። እሺ፣ እጃችሁ ከፍ አድርጉና በኢየሱስ ደም ተሸፈኝ በሏት። እግዚአብሔር ይጋርድሽ በሏት። በሰላም ውለጂ በሏት።